አመሰግናለሁ፣ አመሰግናለሁ።
በቃ እኔ ደህና መሆን ፈልጋለሁ። ውጡ።
ሰላም ሰላም፣ ጠፍቼ ነበር መጥቻለሁ።
እንግዲህ መጥተናል መጥተናል እላችኋለሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ብሩኬ ገብቷል ወደ ኢትዮጵያ ማለት ነው። እንኳን ብሩኬ እንኳን በሰላም መጣ ብለናል ወንድማችን ስለመጣ ከልብ እናመሰግናለን። እንኳንም ለሀገር አበቃ ማለት ነው። እንግዲህ ብሩኬ መጥቶ ነበረ። መጀመሪያ ያው የሚቀድሙት ነገር ስራ ነበረ፣ ግን የሀይሚ ብዬ ነው የመጣሁት አለ። ሀይሚም ደህና በደህና አቀባበልም አልተቀበለችውም። ሀይሚም ተረብሻለች። እንግዲህ ምን እንደሆነ አላቅም። በጣም ቅር ብሏታል። ምን እንደሆነ ብቻ አላቅም። ያው መጀመሪያ ሀይሚን ላግኛት ብሎ ታሰን ጋር ገቡ። ቤት ያለችበት ቤት ይዟት ሄደ። ይዞት ሄደ ሀሰንን ማለት ነው። ከዛ ማሂም ነበረች። ማሂም ያው ጓደኛዋ ታውቋታላችሁ፣ አብሮ ነበሩ ማለት ነው። ተቀበለችው። ማሂ ግን እንትና ሀይሚዬ ግን ተኝታ ነበረ። ከዛ ሀይሚ ተኝታ ቀሰቀሰቻት ሜሪ ማለት ነው። ተነሺ ያለቻት። ከዛ ያው በእንቅልፍ ልባችን ደግሞ ግራ ይገባናላ፣ ግራ ገብቷት ነበረ። ከዛ አነቃሽም ይላታል። እሱ ደግሞ ዝም ብሎ ያው እሷ ያው ውስጧ ደስተኛ አይደለችም። ለምን መጣ አለችው። ለምን መጣ አለችው። አንተ ሲጀመር ትመጣለህ ትሄዳለህ፣ ሲጀመር ትመጣለህ ትሄዳለህ አለችው። እሱ ደግሞ ስለ ሄድኩኝ ምንም ያገባሽ ነገር የለም፣ ሲያበቃልኝ ነው የሄድኩት። ብዙ ነገር ጠይቄሻለሁ፣ ብዙ ነገር ሁሉም መክሬሻለሁ፣ ተናግሬሻለሁ። አልፈልግህም እንዳልሽኝ አልፈልግህም አልሽኝ ትቼ ሄድኩኝ። ስለ ሄድኩኝ ነገር ምንም አያገባሽም አላት። አንቺ ብቻ ሰላም ሁኚ፣ ስለ ልጁ ደግሞ አሳይሻለሁ። ልጁ ደግሞ የሚጨቀጭቅሽን ይሄን ይሄን የሚልሽን ልጅ ደግሞ አሳይሻለሁ አላት እላቸዋለሁ። ከዛ ሲቀጥል ደግሞ እሷ እኔ በቃ ማንም ሊጣላብኝም ማንም እንትን ሊልም አልፈልግም። ማንም ወንድ ልጅ የሚባል ነገር አይንም ላይም አልፈልግም። ውጡልኝ ወንዶች ስትባሉ ማናቸውም አጠገቤ ልትሆኑ አልፈልግም። አሁን ራሴን ደህና ሆኛለሁ። ራሴን ተሽሎኛል። በጣም አሁን ሰላም የሆንኩኝ ነው። እና ማንም ሰው አልፈልግም አለች እላችሁ ማንም ሰው አልፈልግም አለች። እንግዲህ እኔ የጓጓሁት የነበረው ልክ ብሩኬ ስታይ እላዩ ላይ የምትጠመጠም ነበረ የመሰለኝ። ለካ እሷ ውስጧ ተጎድቷል ማለት ነው። ያው የምትወዱ ሰውም አንዳንዴ እንደዚህ እንትን ይላል ማለት ነው። ያው ያኔ ታውቃላችሁ፣ የምትወዱ ሰው ስታገኙት ድንግጥ ይላል። የሆነ የሚያስደነግጥ ነገር አለ። እች ደንግጣ ነው ማለት ነው እንግዲህ። ብሩኬ ደግሞ ስለ ልጁ በጣም ተናደዋል። እንደሚያስፈራራት እንደነበረ፣ ትምህርት ሁሉም እንደልታቆም እንደፈለገች፣ እንደ ሁሉም ነገር እንደሚዝትባት ሁሉም ሰምተዋል። Record ም text ም የጻፈላትም ሁሉም አይተዋል፣ ሰምተዋል ማለት ነው። ብሩኬ ደግሞ ይሄ ሁሉም አልሚ አልነገረችኝም፣ ይሄ ሁሉም አላማከረችኝም፣ ምንም ነገር የነገረችኝ ነገር የለም፣ ሁሉም ነገር አለ ብሩኬ ደግሞ ማለት ነው። እና ልጁ ደግሞ አሳየዋለሁ፣ አሁን መጣሁለት፣ ወንድ ከሆንክ እስቲ ወንድ ከሆንክ ና እዚህ አሁን እኔ እናንተ ብሎ እሱም እንግዲህ ተናግረዋል ማለት ነው። እንግዲህ ጥል ምንም አያስፈልግም ማለት ነው። ብሩኬ ሁላችሁም በሰላም መንገድ መሆን አለባችሁ። ሀይሚዬ እናንተ ደግሞ መለያየት የለባችሁም። ሀይሚዬ እናንተ ደግሞ መለያየት የለባችሁም። የፈለገ ነገር ቢሆን ብዙ ነገር አሳልፋችኋል። ወደፊት ያሳለፋችሁት ነገር በፊት ከልጅነት ጀምራችሁ እንግዲህ ብዙ ነገር እንግዲህ አይተናል። እኛ እንግዲህ የውስጣችሁ የውስጣችሁ ያውቃል። እኛ ደግሞ በቪዲዮን ብዙ ነገር አይተናል ማለት ነው። ስለዚህ ያቺን ነገር መቀጠል አለበት እንጂ መለያየት ደግሞ የለባችሁም። ደግሞ በሰው ወሬ መስማት የለባቸው። ማሂ ደግሞ በጣም ተጨንቃለች፣ ጓደኛዋ ማለት ነው። አሁን አሟታል እንግዲህ ብላ ውሃም ሁሉም ሰጧት። ሀይሚ ውሃም ሁሉም ጠጣች። ከዛም ብሩኬ ደግሞ እኔ ባንቺ የመጣ ብዙ ጎዳሃት ብሎ እየተሰደብኩ ነው፣ ብዙ ነገር እያሉኝ ነው፣ እኔ ምን ጎዳሁሽ ሲል እሷም እኔ ምንም አልጎዳህኝም አለችው። ምንም አልጎዳህኝም አለችው ሜሪ ሀይሚዬ ማለት ነው። ይቅርታ ሀይሚዬ ማለት ነው። ከዛ ብሩኬ ደግሞ በቃ እኔ ብዙ ነገር ተብያለሁ፣ አሁንም እኔ ብዙ ነገር ልባል አንፈልግም፣ ብዙ ነገር ሊብሉኝም አንፈልግም አለ። እኔ ስለ ዱባይ ስለሄድኩኝ ደግሞ አያገባሽም፣ በፊትም ብዙ ነገር እኮ ሰምቼ ምንም ነገር አያገባህም አልፈልግህም ብለሽኝ ነው ትቼ የሄድኩት እንጂ እኔ ልሄድም አልነበረም ነበረ።
ማድረገው ነገር ሳጣ ነው የሄድኩት። አሁን ደግሞ እዛ ሁኜ ደግሞ መስራትም አልቻልኩም። የጀመርኳቸው ነገርም መስራትም አልቻልኩም። አንቺ እንዲሆንሽ ትምህርትም አቋርጣለሁ አልሽ፣ እንደዚህም ሀሞሽ ደግሞ እንዴት አድርጌ መኖር እችላለሁ? አልሰራም ብዬ እኔም በቃ ልቤንም አልሆነልኝም ትቼ መጣሁኝ። ያንቺ ብዬ ነው ትቼ የመጣሁ ነገር ትቼ የመጣሁት ያንቺ ብዬ ነው። ነገሮች ሁሉም ላስቀድም ምናምን ሁሉም ነገር የፈለኩትንም ያሰብኩትን ልሰራቸው የነበሩት ሁሉም እሷ እንደዚህ ሆና እኔ እንዴት አድርጌ እሰራለሁ ብዬ ትቼ የመጣሁት አንደኛው የአልሚ ብዬ ነው ትቼ የመጣሁት እና ላስረዳሽ ምናምን ብሎ እኔ ባንቺ የመጣ ብዙ ነገር ተብያለሁ፣ ባንቺ የመጣ ብዙ ሰው ሰድቦኛል ምናምን አለ ማለት ነው። በነገራችን ላይ ብሩኬ ስናየው ማለት ነው እንግዲህ ጥሩ ልጅ ይመስላል። እውነትም የመከራት ነበረው። ራስሽን ጠብቂ ወደፊቱም ከሆነ አልምዬ ምናምን ብሎ ብዙ ነገር እንግዲህ ሲመክራት ሰምተናል እኛም ማለት ነው። ያኛው ሚዝትባል ልጅ ደግሞ ምንም ያገባህ አይችልም። አንተ በፊት በፊት የት ሄደህ ነው አሁን እንደዚህ ስትሆን እንደዚህ ሰው ስትሆን ሌላ ጓደኛ ስትይዝ አሁን የምትጨራጨረው ማለት ነው። በፊትስ የት ሄደህ ነው? አንተ እኮ በደህና አድርገህ ያስካት ነገር ቢሆን ደህና ጓደኛ እውነትም አፍቃሪ አፈቀርካት ነገር ቢሆን እሷ ሌላ ጓደኛ አትይዝም ነበረ። ገባ? አንተ ለጊዜው ነበር የፈለካት ማለት ነው። ለጊዜው ነበር ስለፈለካት ስለነበረ እሷ ደግሞ በቃ አልሆነም ሌላ ያዘች ማለት ነው። አሁን ከያዘች በኋላ ደግሞ መጨርጨርና እንደዚህ መዛት ደግሞ ስልክ መደወል ምናባሽ ነው ማታነሺ። እኔ ከሁሉም አባት የሚሰድብ ሰው አልወድም ማለት ነው። የእናት የሚሰድብ የአባት ምናባሽ የሚሰውን ምናና እናሽ እነዚህ የሚል ሰው እኔ አልወድም በነገራችን ላይ ማለት ነው። እንደዚህ አይነት ሰው አንዱ አጠገቤ ማይምጣ ማለት ነው። ገባችሁ? እና ሰምተናል ማለት ነው። ስታወራት ምን አባሽ ነው ስልክ መታንሹ ዘግተሽዋል፣ እሰራልሻለሁ ምናምን እንደዚህ አይባልም። የሴት ልጅ ደግሞ እንደዚህ ማስፈራራት የለብህም እናንተ ደግሞ ማለት ነው። መጀመሪያ የት ሄደህ ነበረ? የት ሄደህ ነበረ መጀመሪያ ማለት ነው። አሁን ሌላ ጓደኛ ስትይዝ እንደዚህ የምትሆነው ማለት ነው። የሰው ልጅ እኮ ያልፋል፣ ሳያልፍ ዝም ብሎ የሚቀመጥ የለም ማለት ነው። ግን ሁሉም ነገር በትዕግስት ነው የሚያሳልፈው ማለት ነው። እና ይቺ ልጅ ትዕግስት ኖሯት እስካሁን ዝም ብላ ነበረ ማለት ነው። አሁን ደግሞ እንዲህ እንዲህ ማስፈራራት ምናምን የለም። ይኸው ብሩኬ መጣልህ ማለት ነው። ብሩኬ ያለህን ሰምተኋላ። ወንድ ከሆንክ አሁን ብሩኬ መጣ ሄዳ ብሩኬ ጋር አናግረው ማለት ነው። መቼም አቅድህን ብሩኬና ሀይሚዬን ለመለያየት ፈልገህ ነው። ይሄ ደግሞ እነሱ ደግሞ አይለያዩም ማለት ነው። ጠላታቸው ጠላታቸው አይለያዩም፣ እውነት አይለያዩም። አንድ ላይ ነው የሚያደርጋቸው እንጂ መለያየት የለም ማለት ነው። እናንተ ዝም ብላችሁ ትጨረጨራላችሁ እንጂ እነሱ አይለያዩም ማለት ነው። በነገራችን ላይ አሁን ያው በደህና ያላወራችሁ ደህና ነገር እንትናላ ደንግጣለች። በነገራችን ልቧ ተሰብረዋል። እስካሁን ድረስ መኝታ ላይ ነው ያለችው፣ አልተነሳችም። ያው እሱን ጎድተዋታል በጣም ማለት ነው። ያው የምሰማው ነገር ትክስቱን ምናምኑም የእኛም comment ኦች ምናምን ስታይ ራሱ ተረብሻለች ማለት ነው። እና ብሩኬ ደግሞ እዛ ሁኜ ምን ተረብሻለሁ ብዙ ነገር ጽፎልኛል፣ ብዙ ነገር አረጉኝ፣ ሰደቡኝ ምናምን አለ። እሱን መስደብ የለባችሁ ማለት ነው። እንግዲህ ጥፋታቸውን ሁለቱም ተነጋግረው በልክ ይገቡና አንድ ላይ ይሆናሉ ብለን እናስባለን ማለት ነው። መለያየት ደግሞ የለባቸውም ማለት ነው። ይሄን እንዴት እንዴ መለያየት ዝም ብሎ መለያየት ነው እንዴ? እንዴ ዋጋ ያስከፍላል ማለት እኮ ነው የእናንተን ማለት ነው። እንደዚህ ዝም ብሎ መለያየት አይደለም ማለት ነው። መለያየት እናስባለን ብላችሁ አትበሉ ማለት ነው። በነገራችን ላይ ሀይሚዬም ያው ውስጧ ነው እኮ የተጎዳችው በአንተ ፍቅር ነው፣ በአንተ ነው ማለት ነው። በአንተ ናፍቆት ነው ማለት ነው። አንተ ልታጣ ደግሞ አትፈልግም ማለት ነው። የታመመችው በሱ ነው እልሃለሁ። እና ሀይሚዬ የሀይሚዬም ስሜት ማወቅ አለብህ። እሷም ያው ውስጧን በጣም ተጎድተዋል፣ በጣም ተሰብረዋል ማለት ነው። እንግዲህ የምትወዱ ሰው ያው እንኳን ዱባይ የሚያክል አንድ ቀን እንኳን ስልክ ሳይደውል ደህና ደሩ ደህና ደሪ ወይም ደግሞ ሳያቅ የሆነ ቦታ ሄዶ ካመሸ ራሱ ልብ ይጨናነቃል ማለት ነው። እንደ ዱባይ ሀገር ታገር አቋርጠው ወጥተህ ማለት ነው። ቻው ሳትላት ሳትነግራት በስንትን ሳትላት ሳታሰናብታት ተወጣ ማለት ነው። ስትወጣ እውነት ነው እሷም ደነገጠች፣ በጣም እንትን አለች፣ አላሰበችውም ነበረ። እንግዲህ ያው እንደ ቀልድም ቀልድም አድርጋ የተናገረችው ነገር አንተ አካበድከው ማለት ነው። እና ይሄ ነገር ማካበድ በቶሎ ደግሞ መቋጨት አለባችሁ። እና ይሄ ሁሉም ሚዲያ ሁሉም ሳይሰረጭ ማለት ነው። እናንተ ደግሞ ነገር በፍቅር በሰላም ነገሩ በቶሎ ብላችሁ መቋጨት አለባችሁ ማለት ነው። የሰው ወሬ መስማት ምንም አያስፈልጋችሁም እላችኋለሁ። እና ቤተሰቦቼ እናንተስ እስቲ ምን ይመስላችኋል ማለት ነው? ዛሬ እንግዲህ ብሩኬ ሀይሚዬ በጣም ትቀበለኛለች ብሎ ሲመጣ እንግዲህ አልተቀበለችው ማለት ነው። በንግግር ጥሩም ንግግር አልሰጠችውም፣ ፊትም አልሰጠችውም። በጣም ተበሳጭታለች። እሷም እንትን ብላለች። እንግዲህ እንዳያችሁ ነው። ሰላምም አላለችም። እንደ እሱ ሄዶ ነው እንደ ጥሩ ሰው ያ ጥሩ ነገር ታናግረኛለች ብሎ ሀይሚዬ ብሎ ሄዶ እንደ ሰላም ያላት የሳማትም እሱ ነው። እሷ ምንም መስሎ አንታያትም እላችኋለሁ። ያው ደነገጠች። በእንቅልፍ ላይ በድንጋጤ ነው የመጣው የገባው ማለት ነው። ቤቱም ራሱ አያውቀውም ነበር። ሀሰን ነው ያሳየው። ሀሰንም አንፈልግህም፣ ብሩኬም አንፈልግህም፣ እኔ ወንድ ነገር የሚባል ነገር እዚህ ቤት አልፈልግም፣ ውጡልኝ ልረጋጋበት አለች። እኔ ብቻ አንቺ ደህና ሁኚ፣ አሞሽ ነው የመጣሁት፣ እኔ ያንቺ ብዬ ነው የመጣሁት አለ ብሩክ። እኔ አሁን ደህና ሁኜ ያለው፣ ሰላም ሁኜ ያለው፣ አሁን ምንም እንደው እናንተ ሳይ ነው የሚነሳብኝ፣ እናንተ ሳይ ነው ራሴን የሚያመኝ፣ አሁን ሁሉም ነገር ተሽሎኛል፣ ደህና ሁኜ ያለው ብላ አለች። በቃ እኔ ነኝ እኔ ስታይ ነው አላት። ብሩኬም ደግሞ በጣም ተናደደ። እሱም ጋል ብሎ ተናገረ። እንዴት ሁሉም ሰው እየሰደበኝ ነበረ፣ አንተ ነው እንዲያረካት፣ እንደዚህ ብለሃት፣ እንደዚህ ብለሃት ብሎ በቃ ብዙ ነገር text ሁሉም የጻፉልኝ comment ሁሉም አይቻለሁ። ብዙ ሰዎች እየዛቱብኝ ምናምን አለ ማለት ነው። እና እኔ እኮ ስራዬንም እንድሰራው ብዬ እያሰብኩትም ነገር ትቼ የመጣሁት ያንቺ ብዬ ነው፣ ያንቺ ብዬ ነው። ከእንግዲህ አንገናኝም አልምዬ፣ ከእንግዲህ አንገናኝም። የልጁ ነገር አሳይሻለሁ፣ የልጁ ነገር ግን አሳይሻለሁ፣ ግን ከእንግዲህ ግን ከአንቺ ጋር ግን አበቃን አላት እላችኋለሁ። አበቃን አላት። ማሂ ደግሞ ጓደኛዋ እንደዚህ አይደለም፣ እኔ አስረዳሃለሁ፣ እሷ ልጅቷ ትንሽ አሟት ነው እና እኔ አስረዳሃለሁ፣ ነገሩ ሁሉም እኔ አስረዳሃለሁ አለችው እላችኋለሁ። እንግዲህ በጣም ነው እየተናደደው፣ እሱም ተናደደ፣ ሀይሚም ተናዳለች። እንትናም ልጅ ሰንም በጣም ነው የተናደደው። ማሂም ተናዳለች። ማሂ በቃ እኔ አስረዳሃለሁ ብሩኬ ቡቡዬ እኔ አስረዳሃለሁ። ቡቡዬ ደግሞ ሀይሚዬ ያወጣችለት ስም ነው፣ ሁለተኛ ስሙ ነው። ግን እናት አባቱ ያወጡለት ብሩኬ ነው። እሷ ያመጣችው ያ የቅብጠ ስም ቡቡዬ ነው ያለችው። እንግዲህ እኔ አስረዳኋለሁ አለችው ጓደኛው ማሂ ማለት ነው። እንግዲህ ቤተሰቦች እናንተስ ምን ትላላችሁ? የዛሬ ቪዲዮን ይሄን ይመስላል እላችኋለሁ። እንግዲህ like share ያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ በሌላ ቪዲዮን እስከ ስንመጣ ድረስ አላህ ሰላም ያቆየን ማለት ነው። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን እላችኋለሁ። ሁላችሁም እንግዲህ እወዳችኋለሁ። ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። Like share ያደረጋችሁ ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮን እስከ ስንመጣ ድረስ አላህ በሰላም ያቆየን እላችኋለሁ። እወዳችኋለሁ። Bye bye።